ኢሳር ሌሎችን መምረጥ፣ ከኛ በላይ ማስቀደም።
ዱንያ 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 አልን። በተቃራኒው ግን የሆነ ጎረቤት አላህ እየወሰደ እያሳየን፣ የሆነ አደጋ እያመጣ እያሳየን፣ ሞቱል ፉጃ በጣም በተንሰራፋበት፣ የመኪናው አደጋ በጣም በበዛበት፣ እዛ ጋር ሰው ተያዘ፣ ታገተ፣ የሁሉ ብር ተጠየቀ፣ ተገደለ የሚባል ወሬ እየሰማንበት ባለንበት ሰዓት ላይ በጣም በዱንያ ተዋጥን፣ ዙልሙ በጣም በዛ። ለአላህ ምርጥ ባሪያዎች አሉት አሉ፣ ድንቅ የሆኑ ባሪያዎች ጠለቁ ዱንያ ወኻፉል ፊተና፣ ፊትናን ፈርተው ዱንያን የፈቱ፣ አታስፈልግ የሚለው በሶስት የፈቷት ማለት። ትምህርት ቤቶች በጣም ብልግና ላይ የወደቁበት ወቅት ነው ያለ ነው። ተማሪዎች የመለያያ ፕሮግራም የሆነ ፕሮግራም እያሉ ጭራሽ ቪዲዮ እየቀረጹ የሙስሊም ልጆች ጭምር እንዴት እንዴት ሲጨፍሩ ምን ሲሉ ያሳፍራል። ወላሂ ከዚህ አይነት ተግባር ልትርቅ ይገባል። بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين. وأشهد أن لا إله إلا الله ولي الصالحين وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا وبعد. السلام عليكم ورحمة الله وبركاته. የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ዛሬ ከእናንተ ውድ አባቶች፣ ወንድሞች፣ እናቶች፣ እህቶች ጋር የማደርገው ቆይታ በዛች ጭንቅ ቀን በሚል ርዕስ ቆይታ እናደርጋለን። ናም በዛች ጭንቅ ቀን ከአላህ ስብሓነሁ ወተዓላ የሚመጣው ፍርድ፣ ከባድ ሁኔታ፣ ከባድ ቀን ያን ቀን አለ። ያን ቀን አላህ ስብሓነሁ ወተዓላ ህፃናት ልጆች የሚያረጁበት፣ እርጉዝ ሴት እርግዝናዋን የምታጨናግፍበት ወቅት፣ ከምታጠባው ልጇ የምትዘናጋበት፣ ወተረ ናሰ ሱካራ ወማ ሁም ቢሱካራ፣ ሰዎችን የሰከሩ ሆነ ታያቸዋል። ነገር ግን እነሱ ሰካራሞች ሆኖ አይደለም። ወላኪን አዛብ ላይ የበረት ይሆናሉ። ያን ቀን ዱንያ ላይ የሚዋደዱ ሰዎች እርስ በራሳቸው አንዱ አንዱን ይሸሻል፣ ሚስቱን ይሸሻል፣ ልጁን ይሸሻል። የውመ የፊሩ ልመርኡ ሚን አኺህ ወኡሚህ ወአቢህ ወሳሂበቲህ ወበኒህ። ያን ቀን ማለት ሰው አባት ልጆቹን፣ ሚስቱን፣ እናት አባቱን የሚሸሽበት ቀን፣ ከወንድሙ የሚያፈገፍግበት የሚሸሽበት ቀን ነው። ያን ቀን ማለት በዛ ቀን ላይ በዛች ጭንቅ ሰዓት ላይ አላህ ስብሓነሁ ወተዓላ ነጃ የሚላቸው ሰዎች ግን አሉ። ዛሬ ፕሮግራማችን ያ ጭንቅ ሰዓት ያ መከራ ሰዓት እነማን ናቸው ነጃ የሚሆኑት? በዛች በላባቸው በሚጥለቀለቁበት ሱብሓነላህ፣ ሰው ላቡ የራሱ ላቡ ውሃ ሆኖ ጎርፍ ሆኖ ያጥለቀልቀዋል። ነቢዩ ዓለይሂ ሰላቱ ወሰላም ሚቅዳድ ብኑል አስወድ የሚባሉ ሰሃባ ባስተላለፉት ሐዲስ ረዲየላሁ ዐንሁ ቃለ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ሲሉ ሰሟቸዋል። ሚቅዳድ ምን ሲሉ? تدنى الشمس يوم القيامة من الخلق حتى تكون منهم كمقدار ميل አሉ። ፀሐይ እኮ የውመል ቂያማ በፍጥራኖቹ ላይ ትቀርባለች፣ በጣም ትቀርባለች። ሱብሓነላህ። አሁን ባለው ጥናት እነዚህ ተማሪዎች ሲናገሩ ፀሐይ ካለችበት ዝቅ ከፍ ብትል ትንሽ የሰው ልጅ በብርድ መቀመጥ አይችልም፣ በረዶ ነበር የሚሆነው። ካለችበት ደግሞ ትንሽ ዝቅ ብትል አይችለውም፣ የሰው ልጅ ይቀልጥ ነበር። ያን ቀን ደግሞ ሱብሓነላህ ፀሐይ ትቀርባለች ስንዝር ያህል። ከዛ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ፈየኩኑ ናሱ ዐላ ቀደሪ አዕማሊህም ፊል አረቂ፣ ሰዎች በላባቸው ልክ እንደየስራቸው መጠን ይሆናሉ እንደሰሩት ስራ።
فمنهم ከነሱ መካከል من يكون إلى كعبيه እስከ ቁርጭምጭሚቱ ላቡ የምትለች፣ ቁርጭምጭሚቱ ድረስ ላብ ላብ ነው፣ አስቡት። እንደዚሁም ደግሞ فمنهم من يكون إلى كعبيه ከነሱ መካከል ደግሞ إلى كعبيه እስከ ጉልበቱ ድረስ ላብ የሚያጥለቀልቀው አለ። ومنهم ከነሱ መካከል ደግሞ من يكون إلى حقويه أي وسطه እስከ وسط ማለት እስከ እምብርቱ ድረስ ወይም እስከ የልብስ መታጠቂያው እስከ ወገቡ ድረስ ላብ የሚያጥለቀልቀዋል አሉ ነቢዩ صلى الله عليه وسلم። ومنهم ከነሱ መካከል ደግሞ من يلجمه العرق إلجاما በላቡ ሙሉ ለሙሉ የሚለጎም አለ፣ ሙሉ ለሙሉ ላቡ የሚያጥለቀልቀው አለ። قال وأشار رسول الله صلى الله عليه وسلم بيده إلى فيه የአላህ ምልክተኛ ነቢዩ صلى الله عليه وسلم በእጃቸው ምልክት እያሳዩ ወደ አፍ ማለት ነው፣ እንዲህ እያሳዩ እዚህ ድረስም ላቡ የሚያጥለቀልቋል፣ ላቡ የሚያጥለቀልቀዋል አሉ ነቢዩ صلى الله عليه وسلم ምልክት እንዲህ እያሳዩ። ታዲያ ይሄ ከባድ ቀን፣ ይሄ ጭንቀት ቀን፣ ይሄ መከራ የሚውጥባቸው ሰዓት ላይ፣ ሁሉም ነፍሲ ነፍሲ የሚልበት ላይ፣ ነቢያቶችም ነፍሲ ነፍሲ የሚሉበት ከባድ ላይ የሚድኑት ማን ናቸው? የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሐዲስ ላይ እነዚህን ሰዎች ጠቀሱልን። ታላቁ ሰሃባ የሐዲስ ሊቅ የሆኑት አባ ሁረይራ ረዲየላሁ አንሁ ሲያስተላልፉ እንዲህ አሉ፣ የአላህ መልእክተኛ እንዲህ አሉ سبعة يظلهم الله في ظله يوم لا ظل إلا ظله። ሰባት አይነት ሰዎች ነገ የማንም ጥላ በሌለበት፣ ሰዎች በላባቸው በሚጥለቀለቁበት በሚጨናነቁበት ሰዓት አላህ እነዚህን ሰባት አይነት ሰዎች ግን እሱ ጥላ ስር ያዕኒ አርሽ ጥላ ስር አላህ ያጣልላቸዋል። ያ አላህ ያን ቀን ከመረጥካቸው ባሪዎች መካከል አድርገን፣ ከዛሽ ቀን ጭንቀት አንተው ጠብቀን። ወላሂ ከባድ ነው። ዱንያ ላይ እስቲ ያስቡት፣ የሆነ መከራስ መጣ ሲባል እንዴት ነው የምንሆነው? የሆነ አደጋ ተከሰተ ሲባል እንዴት ነው የሚሆነው? ሀገሪቷ በጦርነት ተናወጠች ሲባል እንዴት ነው ጭንቅ የሚለን? የሚያበቃ ነው። ያስ ከባድ ቀን። በዚህ ከባድ ቀን ግን አላህ ስብሓነሁ ወተዓላ ሰዎችን ነጃ ሚላቸዋሉ። ያ ቀን እጅጉን የከፋ ቀን ነው። በጣም የከፋ ቀን ነው። በዚህ በከፋበት ቀን ላይ ማን ነው አላህ ነጃ ሚላቸው ከተባሉ የመጀመሪያው ኢማሙን አዲል፣ የመጀመሪያው አላህ ነጃ የሚለው ኢማሙን ዓዲል፣ ፍትሃዊ የሆነ መሪ፣ ፍትሃዊ የሆነ መሪ አላህ ስብሓነሁ ወተዓላ ከዛሽ ቀን ጭንቀት ነጃ ይለዋል። በፍትህ ላይ የተቀመጡ፣ ፍትህን የሚያሰፍኑ፣ ፍትህን የሚወዱትን ሰዎች አላህ ከዛሽ ቀን መከራ ጭንቀት ይገላግላቸዋል። አላህ በተመደብንበት ባለንበት ቦታ በአጠቃላይ ፍትሃዊ ሆነን ነጃ ከሚላቸው አላህ ይበለን። ፍትሃዊ የሆነ መሪ ሱብሓነላህ፣ ሲፈርድ በፍትህ በቁርአን በሐዲስ የሚጓዝ፣ ፍትሃዊነት በተመደበበት ቦታ በአጠቃላይ ያካትታል። በአንድ ሐዲስ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢነል ሙቅሲጢን፣ ሙቅሲጦች እኮ ያኒ ፍትሃዊ የሆኑ ሰዎች፣ ዒንደላህ አላህ ዘንድ በፍትህ የሚታወቁ ሰዎች፣ አላ መናቢረ ሚን ኑር ከብርሃን የሆነ ወንበር አላቸዋል። አላ መናቢረ ሚን ኑር ከብርሃን የሆነ ወንበር ሚንበር ለነሱ አላቸው። አለዚነ እነዛ ናቸው ያዕዲሉነ ፊ ሑክምህም ሲፈርዱ ፍትሃዊ የሆኑ፣ ወአህሊህም አየ በቤተሰብ ጉዳይ ፍትሃዊ የሆኑ፣ ልጆች ካሉ በልጆች ጉዳይ እንዳታዳላ፣ ትዳር ኖረህ ሁለት ሶስት አር ከሆነ እንዳታዳላ ነው። ፍትሃዊ የሆኑ፣ ወማ ወሉ በተመደቡበት በተቀመጡበት ስልጣን ላይ ፍትሃዊ የሆኑ ሰዎች አላህ ነጃ ይላቸዋል። ሱብሓነላህ። በልጆች መካከል ተባለኩ። አንድ ሴት አባሏ ለልጇ ይሄን ነገር ሰጥቼዋለሁ ሲላት ለነቢዩ ሰለላሁ ዐለይሂ ወሰለም ሂድና አስመስክር አለችው።
ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጣና ይህም መስክሩልኝ ለልጄ እንደሰጠው አላቸው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ለሌሎቹ ልጆችስ አድርገሃል እንዲህ አሉት። አይ ለሌሎቹ አላደረግኩም አሉ። ሂድ በዙልም የሚመሰክርልህ ካለ ለእሱ አስመስክር፣ እኔ በዙልም አልመሰክር። በልጆች መካከል አለማዳላት፣ አንዱን ማስበለጥ አንዱን ማስለቀስ አይሆንም። ነገው መልቅያማ ይከሱሃል፣ በልጆች መካከል ጭምር። ፍትሃዊነት በተቀመጥክበት ቦታ ላይ በአጠቃላይ ፍትሃዊ ስትሆን አላህ ከዛሽ ጭንቀት ነጃ ይላል ነገ የውመል ቂያማ። ዛሬ ሱብሓነላህ ነገ እኮ አላህ ማናግራቸው ሰዎች አሉ ተባሉ። በራሕመቱ አይን ማያቸው፣ ከወንጀላቸው ማያጸዳቸው። አንደኛው ማን ነው? የንጉሥ ዋሾ አሉ። መሪ ሆኖ የሚዋሽ ከሆነ አላህ በራሕመት አይኑ አየው ከወንጀል አያጸዳውም። ለምን? ንጉሥ ነዋ፣ ፈላጭ ቆራጭ ነዋ። ምን ግን ማን አስገዱት? ምን ይዋሻል? እውነቱን ቢናገር ማን ሊቀጠው? መሪ ነዋ። አያችሁ፣ የድሃ ኩራተኛ አሉ ሁለተኛ። ሶስተኛው የሽማግሌ ዝሙተኛ አሉ። አላህ ይጠብቀን። እነዚህ አላህ በራሕመት አይኑ አያቸው፣ ከወንጀላቸው አያጸዳቸውም፣ አላህ አናግራቸውም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወአቅሲጡ ፍትሃዊ ሁኑ። ለምን? ኢነላሃ ዩሂቡል ሙቅሲጢን፣ አላህ ፍትሃዊ የሆኑ ሰዎችን ይወዳቸዋል። አላህ ከወደደ ሳር ቅጠሉ ይወድሃል። አላህ ከወደደ መላእክቶች ይወዱሃል። አላህ ከወደደ ዱንያ ላይ ተወዳጅ እንድትሆን አላህ ያደርጋል። ስለዚህ የመጀመሪያው ማን ነው? ፍትሃዊ የሆነ መሪ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በየትኛውም ቦታ ላይ አላህ ፍትሃዊ ሁኑ አላለ። ያ አዩሃ አለዚነ አመኑ ኩኑ ቀዋሚነ ቢልቅስጥ ሹሃዳ ሊላሂ ወለው አላ አንፉሲኩም። ፍትሃዊ ሁኑ በነፍሶቻችሁ እንኳን ብትሆን ለአላህ ምስካሪነት ስትሰጡ ፍትሃዊ ሆናችሁ መስክሩ። በነፍሶቻችሁ ቢሆን አዊል ዋሊደይን በወላጆቻችሁ፣ ወልአቅረቢን በቅርብ ዘመዶቻችሁ። ዘመዴ ስለሆነ ያልሰራውን ለሱ ነው አትበል። ጓደኛዬ ስለሆነ አትበል። የእኛ ሰፈር ልጅ ስለሆነ አትበል። አላህ ይመለከታል። እንኳን ለጎረቤት እንኳን ለጓደኛ አይደለም፣ በራስ ላይም ፍትሃዊ ሁን። ፍትህ በኢስላም ትልቅ ቦታ የተሰጠው ነው። መሪዎች ነበሩ ቀደምቶቹ። መሪ መሪ ለመሆን ይባላል እንደ ኢስላም ምሁራን አገላለጽ ሶስት ነገር ማሟላት አለበት ይባላል። አንደኛ ፍትሃዊ መሆን አለበት። ሁለተኛ አዛኝ መሆን አለበት። ሶስተኛ ጀግና መሆን አለበት። ፍትሃዊም፣ አዛኝ፣ ጀግና። ሰዎችን ማይበድል ጀግና ነው፣ ለሰዎች የቆመ እንደዚሁም ደግሞ ያዝናል ለሰዎች። ዑመር የነበሩ ይባላል። ዑመር ሱብሓነላህ 30 ቦታ እኮ የተሰፋ ልብስ ነበር የሚለብሱት። ዳሩል ቀዳ የሚባል እኮ ቦታ አለ። ዳሩል ቀዳ ማለት ዑመር ሲሞቱ የእሳቸው የሚኖሩበት መሬታቸው ተሽጦ እዳቸው የተከፈለበት መሪ ናቸው። ግን እዳ ብድር ለምን መሪ ነኝና እንደፈለግኩ ላድርግ ኪሴ ልክተት አይሉ ዑመር። ሌሊት ይንቀሳቀሳሉ። የተቸገረ ካለ ብሎ ያሉ የሀገራችን መሪ እንዴት አያችሁት ብሎ ይጠይቃሉ ዑመር። ዑመርማ እንዲያረገ ሲሉ ዑመር መሆኑን አያውቁ። ያንን የጎደለ ቦታ ሄደው ያስተካክሉ ነበር ዑመር። አንድ ዑመር ታሪክ በጣም ያጅበኝ ታሪክ ስላለ ከርዕሱ ጋር ባይገናኝም ፍትሃዊነታቸው የሚገልጽ ስለሆነ ላውሳላችሁ። ዑመር ሌሊት ብዙ ጊዜ ይንቀሳቀሳሉ። ከአብዱላህ ብን መስዑድ ጋር ሌሊቱን ሮንድ እያደረጉ እስቲ ማን ተቸግረዋል፣ ማን ችግር አለ፣ የታመመ ካለ ብሎ እንዲህ ሲዞሩ አንድ ባልተለመደ ሰዓት ላይ ፋኖስ የበራበት ቤት ያሉ ዑመር ኩራዝ ወይም ደግሞ ጠዋፍ አላ ፋኖስ ሻ ደንግጠው ምን ተከሰተ ታሞ ይሆናል አይነት ነገር ብለው ብርግድ አድርገው ሲገቡ አንድ ሽማግሌ አንድችን ወጣት ዘፈን ያዘፍናታል። ዑመር ደነገጡና በህይወቴ እንደዚህ አይነት መጥፎ ነገር ተመልክቼ አላቅም አሉ። ሰውየውም ደፋር ነው። እኔም እንደዚህ አይነት መጥፎ ነገር ተመልክቼ አላቅም አላቸው። እንዴት ሳታስፈቅድ ትገባለህ? የኢስላም እኮ አስተምሮ ማስፈቀድ ነው፣ ማንኳኳት አለ። ዑመር እኔ መሪ ነኝ እንደፈለግኩ አላሉ። እውነትም አጥፍቻለሁ አጥፍቻለሁ ብለው ወጡ።
ውጪ አብደላህ ብን መስዑድ አሉ። ጉዳዩን አልነገሩትም፣ ትቶ ሄዱ። ከጊዜያት በኋላ መስጊድ ውስጥ ይህንን ሽማግሌ ያገኙት ነቢዩ ማን ነው ዑመር መጡና በአላህ ይሁንብኝ፣ ነቢዩን በእውነት በላከው ጌታ ይሁንብኝ፣ የዛች ቀን ያየዋትን ነውር እንኳን ለሌላ ሰው አይደለም ውጪ ላይ ሲጠባበቀኝ ለነበረው ለአብደላህ ብን መስዑድ ጭምር አልተናገርኩም አሉ ዑመር። ይህም ሰውዬ ምን አለ? እኔም በአላህ ይሁንብኝ፣ ነቢዩን በእውነት በላኩ ጌታ ይሁንብኝ፣ ከዛች ቀን በኋላ ወደዛ አይነት አጸያፊ ተግባር ተመልሼ አላቅም ሲላቸው ዑመር አላሁ አክበር አሉ። ደስ ብሏቸው በወንድማቸው መመለስ። መስጊድ ውስጥ ያለ ሰው በአጠቃላይ ተክቢራውን ሰማ። ምን እንደተከ ማንም የለም። ፍትሃዊ መሪ። ሁለተኛው وشاب نشأ في عبادة الله عز وجل፣ ወጣት አላህን በመገዛት የወጣትነት ዕድሜውን ያሳለፈ። ወጣቶች የት ነው ያለ ነው? አላህ ቦታ አላህ ወይስ ሸይጣንን የሚያስደስተው ቦታ የት ነው ያለ ነው? ወጣቶች ወጣትነት ኒዕማ ነው ወላሂ። አባቶች የቱ ዕድሜ ያስደስታቸዋል ባሉ የወጣትነት ዕድሜ ጉልበት ያለበት፣ ዒባዳ እንደፈለክ የምታደርግበት፣ ሩቅ መስጊድ ይሁን የምትገሰግስበት፣ ኸይር ከተባለ እንደፈለክ የምትሆንበት ቁዋ ጥንካሬ የተሰጠህ ልዩ ዕድሜ ናት። እችን ዕድሜ ለአላህ መስጠት ነገ የውመል ቂያማ የማንም ጥላ በሌለበት ነፍሲ ነፍሲ በሚባልበት ሰዓት ላይ አላህ እዛ ጥላ ስር ያጣልልሃል። ወጣት ከመግሪብ እስከ ኢሻ ኪታብ ብረ ቁጭ ብለህ ቅራ፣ ከሱቢ በኋላ ቅራ፣ ቀን ላይ ስራ ኮንክ። ወጣት ተፍሲሩን ማን ይቅራው? ወጣት የነቢዩን ሐዲስ ሲራ ማን ይማረው? ወጣት ፊቂሁን፣ ሐዲሱን፣ አቂዳውን ማን ይቅራው? ማን ይማረው? ወጣት አንተ ካልተማርከው ነገ ተረካቢ ነህ። የዲኑ ተረካቢ አንተ ነህ። የት ነው ያለነው ዛሬ ወጣቶች? ታዲያ ወጣቱ ዛሬ የት ነው የተቀመጠው? ሳይሰለች አምስት አውቃት ሰላት ሱቢ ላይም ተነስቶ በጊዜ ተነስቶ ሰዓት ላላሳልፍ ብሎ ብርድም ቢሆን እየበረደው ዝናብም ቢሆን ዝናቡ እየመታው ያ አላህ መጥቶ አላሁ አክበር ይላል፣ አዛን ይላል፣ ሀያ ዐለ ሰላህ ይላል፣ አሰላቱ ኸይሩ ሚነ ነውም ይላል አደል? ጥሪ ያደርጋል። መልስ ሰጠን። በየአምስት አውቃት በቀን አምስት ጊዜ ሀያ ዐለ ሰላህ ኑ ወደ ሰላት፣ ሀያ ዐለል ፈላህ ኑ ወደ መድህን ይላል። ወጣቶች የት ነን የዛ ሰዓት? ኳስ አለ ዛሬ፣ ስለዚህ ኳሱን ልጨርሰው፣ ቆይ ቆይ በኋላ ደርሳለሁ። የትኛው ላይ ነው ያለነው? ወጣትነት። ፖለቲከኞችም ይህን እድሜ ሊጫወቱብህ ይፈልጉሃል። እንደፈለጉ ሊያሽከረክሩ የዚህ የዛ ቲፎዞ ሊያረጉብህ የሚጫወቱበት እድሜ የሚፈልጉት ወጣቱን ነው። ወጣት ራስህን ወቅ፣ ስሜትህን ተቆጣጠር። የራስን ስሜት ፍልስፍና ትተን ወደ አላህ እንምጣ፣ ወደ አላህ እንቃረብ። እችን እድሜ ለአላህ ከሰጠን ነገ የውመል ቂያማ ከዛች ጭንቀት የሚድኑት አንዱ ወጣት ነው። ለዚህ ነው እኮ ሰው ልጅ ከቆመበት ቦታ ንቅንቅ አይልም፣ አራት ጥያቄ እስኪጠየቅ ተብሏል አይደል? ሐዲሱ لا تزول قدما عبد حتى يسأل عن عمره فيما أفناه። በእድሜው ይጠየቃል። በምን ከእድሜው ይነጠልና وعن شبابه فيما أبلاه፣ የወጣትነት እድሜውንስ በምን አበሰበሰው፣ እንዴት ጨረሰው ይባላል። ወጣት የአላህ ልትሆን ይገባል። أول ሰልፍ መገኘት ያለብህ ወጣት አንተ ነህ። ጀግና መሆን ያለብህ አንተ ነህ። ዛሬ ለአላህ የሰጠነው እድሜ ነገ እርጅና ሲመጣ፣ ሽምግልና ሲመጣ መስጊድ መምጣት አቅቶ ቤት ብትቀመጥ ቤት ብትሰግድም አላህ መስጊድ መጥተህ እንደሰገድክ አድርጎ ይጽፍልሃል። ለምን? በወጣትነት እድሜ ከአላህ ጋር ተዋውቀሃል። በጭንቀት ሰዓት አላህ ያውቀሃል። ሶስተኛው ሚድኑ ሰዎች ورجل قلبه معلق بالمساجد። الله أكبر። ቀልቡ መስጊድ የተንጠለጠለ ሰው አሉ ነቢዩ ስ ሰለም። መስጊድን የሚወድ፣ ዙሁር አዛን አለ ተደስቶ ሰግዶ አስርን ሚናፍቅ ማለት ነው። የግድ መስጊድ መቀመጥ አይደለም፣ ባለበት ሆኖ አስርን ሚናፍቅ፣ መግሪብን ሚናፍቅ፣ ዒሻን ሱቢን ሚናፍቅ፣ አዛንን ሚናፍቅ፣ መስጂድ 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 ሚል ዛሬ አላህ ይዘንልን። ይሄ የስነ ምግባር መፍለቂያ ቦታ የሆነው መስጊድ ሲፈልግ ካርታ ይሰጥና አልተስማማኝም ብሎ ያፈርሳል። ሲፈልግ ደግሞ የሆነ ክልል ላይ አዛኑ ረበሸን ብሎ ማይኩን ድምፅ ማውጋውን ያወርዳል። ምን አይነት ሸይጣን ነው? ሸይጣን አለብን። አዛን የማይወደው ሸይጣን ነው። ይሄን እወቁ። ነቢዩ ስ ሰለም የነገሩ አዛን ሲባል ሸይጣን አዛኑ የማይሰማበት ርቀት ያህል ይርቃል፣ ይጠፋል። ለዚህ ነው ሰሃቦች የሆነች ክፍለ ሀገር የሆነች ጫካ ቦታ ላይ በመንገዳቸው ላይ ከሄዱ ጫካ ቦታ ላይ ካረፉ አዛን ይላሉ። ለምን? ሸይጣኑ ከዛ አካባቢ እንዲርቅ። አዛን የሸይጣን ትልቅ መሳሪያ የሚያስበረግገው። ይህንን አዛን አልወድም የሚል ካለ ሸይጣን አለብህ አንተ፣ ሩቅያ ያስፈልግሃል፣ ሊቀራብህ ይገባል። እንዴት መስጊድ አንተ ምን አይነት ደፋር ቢሆን ነው መስጊድ ላይ አይ በጭራሽ አዛን መስማት የለበት መውረድ አለበት መስጊድ የሚባል ማየት አንፈልግም። በሙስሊሙ ልብ ምድር በአጠቃላይ መስጂድ ናት። የትም ቦታ ብትደርሱ ሰላት ከደረሰባችሁ ስገዱ ብለው የመከሩን የአላህ መልእክተኛ ናቸው። ግን ልቡ መስጊድ የተንጠለጠለ ሰው ነገ የውመል ቂያማ ይድናል። እኛስ በተቃራኒ ልባችን የት ነው የተንጠለጠለው? የት ነው የተንጠለጠለው? መስጊድ አዛን ሲል እውነት ያስደስተናል ወይስ ኡፍ ይሄ ደግሞ ጀምሮ ገና ሰዓት ይቀራል ይላል አይደል? አላህ ይዘንል። እንዴት ይሄ መሆን የለበትም ወላሂ። መስጊድ አላህ ከቦታዎች ሁሉ የሚወደው ትልቁ ቦታ መስጂድ ነው። አላህ ዘንድ ተወዳጅ ቦታ እንደ መስጂድ የለም። የሚጠላ ቦታ ንግድ ቦታ ነው። ለምን? ማታለሉ፣ ገሹ፣ በርበበት። መስጊድ ግን አላህ የሚወደው ልዩ ስፍራ ነው። ስለዚህ ይህንን ቦታ ልቡ የሚንጠለጠል ሁሌ መስጊድ መስጊድ የሚል ሰው አላህ ስብሓነሁ ወተዓላ ነገ የውመል ቂያማ ከዛች ጭንቅ ቀን ምን ያደርገዋል? ይገላግለዋል አሉ። አራተኛው ورجلان تحابا في الله اجتمعا عليه وتفرقا عليه። ሁለት ሰዎች ለአላህ ብለው የተዋደዱ ሲገናኙ ሲለያዩ። ከራሴ ጀምሮ ራሳችን ጠይቅ ወንድሞች፣ ግንኙነታችን ለማን ነው? ለማን ብዬ እስቲ እንደው ለአላህ ብዬ ነገ የቅያማ ቀን ከዛች ጭንቅ ቀን ምድንበት ሰዓት ነው ብዬ ለአላህ ብዬ የወደድኩት ወንድሜ ያለኝ እዚህ መካከል ራሳችን ጠይቅ። ለአላህ ብለን የተገናኘ ነው ከሆነ ወላሂ የአላህ ረሕመት እኛ ላይ ነው ያለው። አለዛ ለጥቅም ከሆነ እንወቀው፣ ጥቅሙ ሲያልቅ የእኛም ግንኙነት ያልቃል። ጥቅሙ ሲያልቅ የእኛም ውዴታ ያልቃል። ለዘ ያበቃል። ለጀማዓ ከሆነም ያበቃል። ለማን ነው ግንኙነታችን መሆን ያለበት? ለአላህ። ወንድሜ ላኢላሃ ኢለላህ ስላለ እወደዋለሁ፣ አከብረዋለሁ፣ ለሱ ልዩ ስፍራ ልዩ ቦታ አለኝ ብለን ልናስብ ይገባል። ለአላህ ብዬ የምወደው ወንድሜ ለዛች ጭንቀን ያዘጋጀሁት ወንድም أين المتحابون بجلالي ይላል አሉ ነቢዩ ስ ሰለም። የታሉ ነገ የውመል ቂያማ እኮ ነው። إن الله تعالى يقول يوم القيامة أين المتحابون بجلالي፣ ለእኔ ልቅና ለእኔ ክብር ብለው የተዋደዱ የታሉ ይላል አላህ። አላህ እኮ የት እንዳለ ያውቃል። ነገር ግን ክብራቸውን ዝናቸውን ከፍ ለማድረግ ፈልጎ የታሉ ብሎ ይጠራል። ዱንያ ላይ አንድ ታዋቂ ወይ ጠቅላይ ሚኒስትሩ እከሌ የሚባል ሰው ና እስቲ ለሽልማት ትፈለጋለህ ተብሎ ህዝብ በተሰበሰበበት ቢጠራ አንድ ሰው ምን ያህል ነው የሚደሰተው? እሺ አላህ ዘንድ ስንጠራ በፍጡራኑ መሃል أين المتحابون بجلالي የታሉ ብሎ የታሉ ብሎ አላህ ይጠራል። اليوم أظلهم في ظلي يوم لا ظل إلا ظلي፣ ዛሬ የማንም ጥላ በሌለበት እኔ ጥላ ስር አጣልላቸዋለሁ ይላል አላህ። ማን? ለአላህ ብሎ የተዋደዱ ወንድማማቾች ዘር ሳይበግራቸው ሀገር ሳይበግራቸው በየትኛውም ቦታ ይሁን የትም ላኢላሃ ኢለላህ አሳስባቸው ለአላህ ብሎ የተገናኙ። አዎ አብዱላህ ብኑ ሰላምን ከየሁድ ያመጣ ዲን፣ ቢላልን ከሀበሻ ያመጣ ዲን፣ አቡበከርን ከአረብ ከቁረይሽ ያመጣ ዲን፣ ሰልማንን ከፋርስ ያመጣ ዲን አንድ ቦታ እንዲቀመጡ ያደረጋቸው كلمة لا إله إلا الله ነው፣ ሌላ አይደለም። የላኢላሃ ኢለላህ ሚስጥር ቀላል አይደለም ወንድሞች። ለአላህ ብሎ የተዋደዱ። አምስተኛው ورجل دعته امرأة ذات منصب وجمال فقال إني أخاف الله። አንድ ሰው ቁንጅና የቁንጅና ባለቤት፣ ውብ ያላት፣ ገንዘብ ያላት ለዚና ስትጋብዝህ ና ስትልህ إني أخاف الله እኔ አላህን እፈራለሁ ያለ ሰው፣ በሴት ተባለ እንጂ የተባሉት በአጠቃላይ ወንዶችንም ሴቶችንም ያካትታል። እስካሁን የቀራ ናቸው። አንተም አንቺም እህቴ ቆርቆሮ እያሳየሽ፣ ቆርቆሮ ታውቃላችሁ? ምንድን ነው? መኪና ነው፣ ቆርቆሮ ነው። እያሳየሽ ብልጭ ነገር እያሳየሽ tip ባይለኛው እየሰጠሽ ለዝሙት ሲያመቻችሽ إني أخاف الله እኔ አላህን እፈራለሁ ያለች ሴት ያለ ወንድ ነገ يوم القيامة አላህ የእርሱ አርሽ ጥላ ስር ይመድበዋል። ነቢዩላህ ዩሱፍን ግብዣ ቀረቡለት። هيت لك የት ምን ትሰራለህ? ይኸው ተዘጋጀው ለአንተ እኮ ነው አለችው። قال معاذ الله ኧረ አላህም አይሻብኛል፣ አላህን እፈራለሁ በጭራሽ ጌታዬን እንጂ አንቺን አይደለም ማስደስተው አላት። ለአላህ ብሎ እስር ቤት ወረደ ዩሱፍ። ለአላህ የከፈለው ዋጋ፣ ሐራምን ከመስራት የከፈሉት ዋጋ ነቢዩላህ ዩሱፍ፣ መጨረሻ ግን አላህ ንጉሥ አድርጎ አወጣቸው። ለአላህ ነው። ለአላህ ብለውን ነገር እንከራክ አላህ ኸይር ነው የሚተካልህ። በተለያየ መንገድ ገንዘቧን አታላ በገንዘቧ ምን እያለች ና ዛሬ ከኔ ጋር እደር፣ አላህን እፈራለሁ ያለ ጀግና ወጣት ዛሬ አላህ ይጠብቀን። እንኳን ተብሎ አይደለም ሰው እኮ ዝም ብሎ እየሮጠበት ነው አይደል? ዝሙት እኮ ቀላል ሆኗል። ሐቂቃ ዝሙት ዝሙት ተንሰራፍቷል። ፔንሲዮኖች በየቦታው ተከፍቶ ዝሙቱ በጣም ተሰራጭቷል፣ ቀላል ሆኗል። ትምህርት ቤቶች በጣም ብልግና ላይ የወደቁበት ወቅት ነው ያለ ነው። ተማሪዎች የመለያያ ፕሮግራም የሆነ ፕሮግራም እያሉ ጭራሽ ቪዲዮ እየቀረጹ የሙስሊም ልጆች ጭምር እንዴት እንዴት ሲጨፍሩ ምን ሲሉ ያሳፍራል። ወላሂ ወዴት ነው የሚያመራው? አደጋ ላይ ነው። ሙዚቃ እኮ ማለት የዝሙት ተጣሪ ነው። አልጊና ዳዕየቱ ዚና ይባላል። ሙዚቃ ማለት የዚና ተጣሪ ትልቅ መሳሪያ ነው። ኸምር የሚሰራውን ስራ ሙዚቃ ይሰራዋል። ልብ በሉ። ኸምር የሚሰራውን ስራ፣ አስካሪ መጠጥ የሚሰራውን ስራ ሙዚቃ ይሰራዋል። ዝሙት ላይ ወድቋል። አበድኩልህ አበድኩልሽ እየዘፈነ እየዘፈነች የዚህ ነገር ሲያመቻችሽ አላህን እፈራለሁ በይ። ለምን ነገ የውመል ቂያማ በሱ ጥላ ስር ትሆኛለሽ። በሴት ያመጣው ምንድን ነው? ብዙ ጊዜ ለዝሙቱ በሩ የሚከፍቱት ሴቶች ስለሆኑ ነው። የሚገርም እኮ ነው። ዝሙተኛዋታ ሴት ነው የሚለው ቁርአን። ከዛ ወንዱን ነው ሁለተኛ የሚያመጣው። ስለ ስርቆት ሲያመጣ ደግሞ አሳሪቁ ወሳሪቀቱ ይላል። ወንድ ሌባና ሴት ሌባ ነው። ለመስረቅ ለመዝረፍ ማነው ደፋሩ? ወንድ ነው። አይ ወንድን አስቀደመው፣ ቀጣይ ሴትን ነው። ለዝሙቱ ደግሞ በሩ የሚከፍቱት በአብዛኛው ሴቶች ስለሆኑ ሴትን አስቀደመ። ሴት ልጅ ራሷን ከጠበቀች፣ ሂጃቧን ከለበሰች፣ ኮስታራ ከሆነች ማንም አይጠጋትም። ነገር ግን እንደተላጠ ሙዝ ራሷን ገላልጣ ይሄው የፈለጋችሁን እዩልኝ። አንዳንዴ ደግሞ አለ የሙስሊም እህቶች አለባበስ ሁሉም ሂጃብ ተለበሰ ተብሎ ተወጣጥሮም እዚች ጋር ደግሞ የምትወጣ ጸጉር አለች። Sample ናት፣ ተመልከታ፣ sample ሏን ይመስላል። ከባድ እምቢ ካለ ጫማ ቋ ቋ እያደረጉ አላያልከኝ ጆሮ ደግሞ ይስማ ይመስላል። ከዚህ አይነት ተግባር ልትርቅ ይገባል። ለዝሙትና ዝሙት መሰል ከሚያንደረድሩ ነገሮች ልትርቅ ይገባል። በጣም ተሰራፍቷል። ነገር ግን እንዲህ አይነት እንኳን አጋጣሚ ሲመጣ إني أخاف الله እኔ አላህን እፈራለሁ። አሕመድ የሚባል ሱቅ በደረቴ፣ ሱቅ በደረቴ ጀብሎ ነው የምትሉት ነው ታውቁታላችሁ አይደል? የሚሰራ ሰው ነበር ኢራቅ ላይ ይባላል። የኢራቅ አንድ ጋዜጣ ላይ ነው። እና አንዷ ና እሺ ብሎ ምስኪን ነው የምትገዛው መስሎት በር ላይ ደላት ቤት አስገባችሁና ዘጋች። ከኔ ጋር ትተኛለህ፣ እምቢ ካልክ እኔ እንዲህ ሊያጠቃኝ ነው ሊደፍረኝ ነው ብዬ እጮሃለሁ፣ በኋላ እስር ቤት ትገባለህ አለችው። ግራ ገባው። እምቢ ካለ ልታሳስረው፣ እሺ ካለ ደግሞ ማንን ሊያምጽ ነው? አላህን ሊያምጽ ነው። ታዲያ ከአንቺ ጋር እንደዚህ ሆኜ እንዲህ ገላዬን ታጥቤ አላት። ደስ አላት። እሺ አለች። ሱብሓነላህ። ገባና አይነ ምድሩን ካካውን ለቅልቆ ሰውነቱን መጣ። በዱላ እየደበደበች አባረረችው። ይህ ሰው ሲሞት ይላሉ ጀናዛው መዓዛው ልዩ ልዩ መዓዛ ይሸት ነበር ብሎ ይናገራሉ። ዱንያ ላይ ለአላህ ብሎ ተዋረደ። ሲሞት ግን አላህ የጀናዛውን መዓዛ ልዩ አደረገው፣ ጥሩ መዓዛ እንዲኖር አደረገው። መን ተረከ ሊላሂ ሸይአን አወደሁ ላሁ ኸይረን ሚንሁ። ለአላህ ብሎ አንድን ነገርን የተወ አላህ የተሻለ ይተካላል። እህቴ የሆነ ነገር ቸግሮሽ፣ መግቢያ መውጫ ቤት ክራይ መክፈያ አጥቶሽ፣ የሆነ ነገር ብቻ ጭንቅ ብሎሽ፣ አንደኛው እኔ አካውንትሽ 200 300 ሺህ ከታለው ብቻ አንቺ እሺ በይኝ ሲልሽ አላህን ፈርተሽ አቁሚ ተይ። አላህ ከዛ ብር እጥፍ አድርጎ አላህ ያመጣልሻል ለአላህ ብለሽ ከተውሽ። አንተም እንደዛው ለሁሉም ነው መልእክቱ። ስድስተኛው ورجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه። ሱብሓነላህ። ሰደቃ ያወጣ ሰው تصدق بصدقة አንድችን ሰደቃ የሰጣ ነገር ግን ሰደቃ ሲሰጥ ድብቅ ያደረጋት ኢኽላስ ያላት ቀኝ እጁ ስትሰጥ ግራ እጁ ማታቅበት ሰደቃ ግልጽ ነው። ድብቅ ለአላህ ብሎ የሰጠው ሰደቃ ካለ ነገ እሱም የውመል ቂያማ የአላህ አርሽ ጥላ ስር ይሆናል። አንተ ድብቅ አድርገህ ወንድምህ በሆነ ምክንያት ተጨናንቋል። የትምህርት ቤት የልጆች የሚከፍለው አጥቶ ጭንቅ ሲለው ሳታስታውቅ ማንነት ሂደህ ትምህርት ቤት ልጆችን ክፍል ስታደርግ ለአላህ ብለህ የሰጠው እንደ ምሳሌ ነው። የቤት ኪራይ ጨንቆታል፣ በጎን ሂደህ ስትከፍልለት፣ የሆነ ጉዳይ በቃ መታከሚያ አጥቶ ብር ሲል እዚች ጋ የሆነ ነገር እንትኑን ሀጃውን ስታወጣ ለማን ብለህ? ለአላህ ብለህ። ተርቧል፣ የሆነ አስቤዛ አድርገህ አስቀምጠህለታል። ለማን ብለህ? ለአላህ። ደብቀህ አንተና አላህ ብቻ የምታውቁት ማንም አያውቅብህ። ለአላህ ብለህ ያወጣ ሰደቃ ነገ የውመል ቂያማ የማንም ጥላ በሌለበት ሰዓት አላህ የእርሱ ጥላ ስር ያስቀምጠሃል። ዛሬ ግን አላህ ይዘንልን፣ ሰደቃችን አላህ ይዘንለት። ሐቂቃ አደባባይ ካልወጣ አይሆንም ሰደቃችን። እንኮፎሳለን፣ ይሄ እንመጻደቃለን። لا تبطلوا صدقاتكم بالمن والأذى እኮ ነው። ሰደቃችሁን እናንተ የሰጣችሁትን ምጽዋትን ሰዎች ላይ በመመጻደቅና አዛ በማድረግ አታበላሹት አለ አላህ። እኛ እኮ ነን እንዲህ ሀብታም ያደረግነው፣ ትላንት ባዶ ነበረ፣ ዛሬ ነን እኮ እንዲህ ሰው ያደረግነው ይላል። አትመጻደቅ፣ ሰውን አዛ አታሸማ። ነቢዩ ሰለላሁ ዐለይሂ ወሰለም ሰደቃ ሲሰጡ የሚያጅቡ ነበሩ። ጃቢርን አንድ ቀን ጃቢር እንግዲህ አባትየው በጣም ዕዳ ትቶበት ሂዶ ነቢዩ እንግዲህ ዱዓ አድርገውለት ምናምን ዕዳውን እንዲከፍል ተደረገ። ታሪክ አለ እና 9 እህቶችን ትቶበት ሂደዋል አባትየው። ሲያገባ እድሜዋ የገፋት ነው ያገባት ጃቢር። ለምን ወጣት አላገባም ሲሉት እንደሚያውቁት እህቶች አሉኝ እነሱ የምትንከባከብም እንድትሆንልኝ ብዬ ነዋል። ወጣት ከሆነች ከእነሱ ጋር አትግባባም ብዬ ራሱን እንግዲህ አሸነፈ እና ነቢዩ ሊረዱት ፈልገው እንዳደረጉ ታውቃላችሁ። አህያ ነበረችው ሽጥልኝ አሉት። እሺ ስንት ስንት ይሁን አሉት። ኋላ ወደ 40 ዲናር አካባቢ ተስማሙ። ከዛ በኋላ ይሄን ይዘህ ሂድና መዲና ላይ ደግሞ ስንገባ እዛን ይሰጠኛል፣ አሁን ሂድበት። ከዛ ብሩን ሰጡት፣ ሄደ። ከኋላ የሚከተል ሰው መጣ። አይ በቃ መልሰው ሊሉኝ ነው ብሎ ጨነቀው። ነቢዩ ሰለላሁ ዐለይሂ ወሰለም ገንዘቡም አህያውም ያንተ ናት ብለዋል አሉት። አያችሁ እንዴት ልቡ ላይ ደስታ እንደሚያመጡ እንዴት እንደሚያስደስቱት። እንኳን ሊመጻደቁበት ይቅሩና እንኳን ሊያሸማቅቁት ይቅሩና እንዴት እንደሚያስደስቱት። እኛ ሰደቃችን ሰደቃ ወንድሞች ሁሌ ቢነገር መሰለቸት የሌለበትም። ለምን ካላችሁኝ በየዕለቱ ጠዋት ጠዋት መላእክቶች ይወርዳሉ ዱዓ የሚያደርጉ ምን የሚሉ አላህ ወይ የሚሰጥን ሰው አፋፋለት አብዛለት ይላሉ አሉ። በየቀኑ የማይሰጥን እምቢ የሚለውን ደግሞ አጥፋበት አውድምበት ይላሉ። የሰው ልጅ ሲሞት መጀመሪያ ልስራ ብሎ የሚያስበው ኸይር ስራ ሰደቃው ነው አሉ። وأنفقوا مما رزقناكم من قبل أن يأتي أحدكم الموت እኛ ከሰጠናችሁ ሲሳይ አንዳችሁ ላይ ሞት ከመምጣት በፊት فيقول ከማለቱ በፊት رب ጌታዬ ወይ لولا أخرتني إلى أجل قريب ዱንያ ላይ ትንሽ ጊዜ ብታቆየኝ ትንሽ ጊዜ ብትሰጠኝ እንደው ብትመልሰኝ ፈአሰደቀ ይላል፣ ሰደቃ አውጣ ነበር ይላል። ሱብሓነላህ። ዑለማዎች ምን አሉ? ኸይር ስራ ተብሎ የሚታየው የዛኔ ሰዓት ሰደቃው ነው። ወአኩ ሚነ ሳሊሒን ይላል፣ ከደጋጎች ሆናለሁ ይላል። ያ ሰዓት ግን ፋይል ተዘግቷል ነው። ስለዚህ ለአላህ ብለን የሰጠናት ሰደቃ ምን አለ? የመጨረሻው ነቢዩ ምን አሉ? ورجل ذكر الله خاليا ففاضت عيناه። አንድ ሰው አላህን አውሶ ብቻውን የሆነች ክፍል ላይ ቁጭ ብሎ ስለ አላህ አዘማ ታላቅነት፣ ስለ ቅያማ ሁኔታ ወንጀሎቹን አስታውሶ ይሆናል። ስለ አላህ ታላቅነት አውቆ አይኖች ያነቡለት። አልቅሰናል። ብቻ እንባችን ወጥዷል። የእኛ እንባ በምንድን ነው የወረደው? ምን ስላጣው ነው የወረደኝ እንባ? የአላህ ፍራቻ አስለቀሰኝ? የቅያማ ሁኔታ አስለቀሰኝ? ወይስ ወንድሞቼን በድያለሁ ነገ ምን ይውጠኛል ብዬ አስለቀሰኝ? ኸይር አንሶብኛል ብዬ አስለቀሰኝ? ወንጀል የበዛ ብሎ አስለቀሰኝ? ወይስ ምንድን ነው ያስለቀሰኝ? ዱንያ የምወዳት ልጅ ስለሄደችብኝ ያለቀስኩት? አንቺስ ምትወጂ ልጅ ስለሄደብሽ ነው ያለቀስሽው? ምንድን ነው ያስለቀሰሽ? ምንድን ነው ያስለቀሰ? ነገ ግን በዛች ጭንቀን የሚድኑት ورجل ذكر الله خاليا እኮ ነው፣ ብቻውን ተነጥሎ ማንም ሳየው፣ ففاضت عيناه አይኖቹ ያነቡለት ያለቀሱለት፣ ማንም ሳይህ ዱዓ ስታደርግም ያ ረቢ የመጣብህ የአላህን ታላቅነት ተረተህ፣ የእሱን ሀያልነት አውቀህ፣ የቅያማን ከባድነት አውቀህ፣ የሰራናቸው ወንጀሎችን አስታውሰን ማልቀስ፣ የበደልኳቸው ሰዎች ነገ የውመል ቂያማ ምንድን ነው የሚውጠኝ ብለን ማልቀስ አለ። ስለዚህ ቀን ሐቂቃ ከባድ ናት። ይሄን ርዕስ ያዘጋጀሁት ሰው ሐቂቃ በዱንያ በጣም ተወጠርን፣ ዱንያ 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 አልን። በተቃራኒው ግን የሆነ ጎረቤት አላህ እየወሰደ እያሳየን፣ የሆነ አደጋ እያመጣ እያሳየን፣ ሞቱል ፉጃ በጣም በተንሰራፋበት፣ የመኪናው አደጋ በጣም በበዛበት፣ እዛ ጋር ሰው ተያዘ፣ ታገተ፣ የሁሉ ብር ተጠየቀ፣ ተገደለ የሚባል ወሬ በየሰማንበት ባለንበት ሰዓት ላይ በጣም በዱንያ ተዋጥን። ዙልሙ በጣም በዛ፣ ማጭበርበሩ በጣም በዛ። እናት አባት ትእዛዛቸው እየተጣሰ ነው፣ እየተገለመጡ ባለበት ባል ሚስቱ ላይ እንደፈለገ ይሆናል፣ ያሰቃያል። ሚስት ባሏ ላይ እንደፈለገች ታምጻለች። ልጆች ወላጆቻቸውን ማክበር የሚባል ነገር ጠፋ። ይሄ ሲበዛ እስቲ እንደው አኼራን እናስታውስ። አኼራን አስታውሰን ትንሽ ከተመለስን፣ ትንሽ የዱንያን ቀድር ካወቅን በሚል ነው። ዱንያ ኢማሙ ሻፊ ሲገልጿት ምናሉ በግጥም ላይ? إن لله عبادا فطنا طلقوا الدنيا وخافوا الفتنا نظروا فيها فلما علموا أنها ليست لحي وطنا جعلوها لجة واتخذوا صالح الأعمال فيها سفنا። ለአላህ ምርጥ ባሪያዎች አሉት አሉ፣ ድንቅ የሆኑ ባሪያዎች። طلقوا الدنيا وخافوا الفتنا፣ ፊትናን ፈርተው ዱንያን የፈቱ፣ ባያታስፈልግ የሚለው በሶስት የፈቷት ማለት ነው። ለምን? نظروا فيها ወደ እሷ ሲመለከቱ፣ فلما علموا ስለ እሷ ማንነት ሲያውቁ፣ أنها ليست لحي وطنا እሷ ዘውታሪ ሀገር አይደለችም አሉ፣ ጠፊ ናት። ስለዚህ جعلوها لجة واتخذوا صالح الأعمال فيها سفنا አሉ። ልክ እኛ ከባህር ላይ ወደ የብስ ላይ ለመሸጋገር ምን ያስፈልጋል? መርከብ ያስፈልጋል። እነሱ ዱንያን መልካም ስራ አድርገው እንደ ባህር ማለት ነው፣ እንደ ሰፊና አድርገው ወደ አኼራ መሸጋገሪያ ያደረጓት። ስለዚህ ምን አለን ብለን እናስታውስ ለማለት ነው። አላህ እኔንም እናንተንም ከዛች ቀን ጭንቀት አላህ ነጃ ይበለን፣ ነጃ አላህ ይበለን። መጨረሻችን አላህ ያሳምርልን። ጭንቀታችንን አላህ ያስወግድልን። ጭንቀታችንን አላህ ያስወግድልን። ሁላችንም መጨረሻ አላህ ያሳምርልን። ከሱ ጥላ ስር ከሚያጣልላቸው ባሮች መካከል አላህ ያድርገን። ነገ የውመል ቂያማ የማንም ጥላ በሌለበት፣ ሰዎች በላባቸው በሚጥለቀለቁበት ሰዓት የአላህ እሱ በራሱ በራሕመቱ በራሱ አርሽ ጥላ ስር ከሚከታቸው ባሮች መካከል አላህ ያድርገን። አላህ ጭንቀታችን አላህ ያስወግድልን። መጨረሻችን አላህ ያሳምርልን። ዓለም ላይ ያሉትን ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። ፊሊስጤም ያሉትን ወንድሞቻችን ነጃ አላህ ይበላቸው። በሱ መንገድ የሚታገሉትን ድሉን አላህ ይስጣቸው። የበላይነቱን ለነሱ አላህ ያድርገው። የታመሙ ቤተሰቦቻችን አላህ ያሽራቸው። የአልጋ ቁራኛውን አላህ ያስነሳ። ዛሬ በየሆስፒታሉ ብዙ ወንድሞች በኦክሲጅኑ በተለያየ ነገር ታመው የተኙ፣ ህመማቸው የበዛባቸው ብዙ አሉ።
የሚናፍቁ ነገር ግን ያልቻሉ ያ አላህ፣ አላህ ይፈውሳቸው፣ አላህ ያሽራቸው። የሞቱብን ሙስሊም ወንድም እህቶቻችን ጀነት አላህ ይበላቸው፣ ከቀብር ቅጣት አላህ ይጠብቃቸው። የእኛንም መጨረሻ አላህ ያሳምርልን። የእኛንም መጨረሻ አላህ ያሳምርልን። መጨረሻችንን አላህ ያሳምርልን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا وعلى صحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.